ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሮብ ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘንላችሁ መጥተናል። ትላንትና የተደረጉ በርካታ የአውሮፓ ታላላቅ ሊጎች ነበሩ። በተለይም በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ነበሩ። የሊቨርፑልና የኖቲንግሃም ፎረስት ጨዋታ እጅግ በጣም ተጠባቂ እንደነበር መመልከት ችለናል። ይህ ጨዋታ በአቻ ውጤት ነው መጠናቀቅ የቻለው። በጣም የሚገርመው ትላንትና እንግዲህ ከተደረጉ አራቱ ጨዋታዎች ሶስቱ በአቻ ውጤት ነው መጠናቀቅ የቻሉት። እሱን የምንመለከት ይሆናል። እንዲሁም ደግሞ ወደ የክለቦቻችሁ እየገባን የተለያዩ መረጃዎችን የምንሰጣችሁ ይሆናል። አርሰናል ቤት ማርቲን ዙቢሜንዲ አሁን ሳለ እንግዲህ ስሙ ከአርሰናል ጋር እየተያዘ የሚገኝ ተጫዋች መሆኑን ነው እየተመለከትን የምንገኘው። ምናልባትም አርሰናል በአሁኑ አስፈርመውት እንግዲህ ወደ ክረምቱ ላይ ሊያመጡት እንደሚችሉ መረጃዎች እየወጡ ይገኛሉ። ይህንንም እንግዲህ በሰፊው በትላንትናው ምሽት ላይ እየተዘገበ የሚገኝ መረጃ እንደሆነ ነው መመልከት እየቻለው። ክቫራትስኬሊያ ወደ ፒኤስጂ መሄድንም በትላንትናው ዕለት መመልከት ችለናል። ፋብሪዚዮ ሮማኖ ያረጋገጠው መረጃ ወደዛ መሄድ ነው። እንዲሁም ደግሞ ራንዳል ኮሎ ሙአኒ ወደ ጁቬንቱስ መሄዱን መረጋገጡ ነው እየተመለከትን የምንገኘው። ሌሎች በርካታ የዝውውር መረጃዎችንም ይዘን ቀርበናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ዛሬም በርካታ ጨዋታዎች ይደረጋሉ። ተጠባቂ ጨዋታዎች ናቸው የሚደረጉት። በተለይም ደግሞ በሰሜን ለንደን ደርቢ በፍላይ ኤምሬትስ የሚደረገው የአርሰናልና የቶተንሃም ሆትስፐርስ ጨዋታ ይኖራል። እሱንም እንግዲህ በስፋት የምንዳስስላችሁ ይሆናል። በዚህ ጨዋታ ላይም እንግዲህ እናንተም ሀሳብ አስተያየታችሁን ልትሰጡ ትችላላችሁ። በተለይም ግምታችሁን ልታስቀምጡልን ትችላላችሁ። እኛም የካርድ ሽልማቶችን ይዘን የምንቀርብ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ትላንትና የተደረጉ ጨዋታዎችን በመዳሰስ ነው የምንጀምረው። በ21ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ትላንትና አራት ጨዋታዎች ተደርገው ነበር። ተጠባቂው የኖቲንግሃም ፎረስት እንዲሁም የሊቨርፑል ጨዋታ ጨምሮ እንግዲህ አራት ጨዋታዎች ናቸው አጠቃላይ መደረግ የቻሉት። ምሽት 4 ሰዓት ተኩል ላይ እንዲሁም ደግሞ 5 ሰዓት ላይ የተደረጉ ጨዋታዎች ነበሩ። ማንቸስተር ሲቲ ከሜዳው ውጭ እንግዲህ ብሬንትፎርድን ገጥሞ በአሳዛኝ ሁኔታ አቻ መለያየት ችሏል። ትላንትና እጅግ በጣም የሚያሳዝን ነው ለፔፕ ጋርዲዮላ እንዲሁም ደግሞ ለማንቸስተር ሲቲ። እስከ 78ኛው ደቂቃ ድረስ እንግዲህ ሁለት ጎሎች አስቆጥረው ሲመሩ ቆይተው ነበር። ነገር ግን ከ82ኛው ደቂቃ በኋላ በ10 ደቂቃ ልዩነት ሁለት ጎሎች ተቆጥሮባቸው አቻ መለያየታቸውን ነው መመልከት የቻለው። 3 ነጥብ ይዘን ወጣን ብለው ሲጠብቁ ፔፕ ጋርዲዮላ ትላንትናም እንግዲህ ይህ አስተማማኝነት የሌለው team አቻ መውጣቱን ነው መመልከት የቻለው። በ66ኛው ደቂቃ ላይ ነው ፊል ፎደን ከኬቨን ደብሪን የተሻገረለትን ኳስ በመጀመሪያ ማስቆጠር የቻለው፣ በሁለተኛ አጋማሽ ማለቴ ነው። ከዛ በ78ኛው ደቂቃ ላይ እንዲሁ በረኛው የተፋትን ኳስ ፊል ፎደን ሁለተኛውን ኳስ በማስቆጠር 2-0 መምራት ቻሉ። ይህ ጨዋታ በብሬንትፎርድ ስቴዲየም ነበር የተጀመረው። በዛ ስቴዲየም ላይ እንግዲህ 2-0 ሲመሩ ቆይተው በ82ኛ ደቂቃ ላይ ዮአን ዊሳ ጎል አስቆጠረ። በዚህም ብሬንትፎርዶች መነሳሳት ቻሉ። ከዛ በኋላ ኖርጋርድ በ90+2 ላይ በማስቆጠር እንግዲህ አቻነታቸውን ማረጋገጥ መቻላቸውን ነው መመልከት የቻለው። እጅግ በጣም የሚያሳዝነው እንግዲህ 2-0 ሲመሩ ቆይተው አቻ መለየታቸው ለፔፕ ጋርዲዮላ እጅግ በጣም እንዳሳዘናቸው ነው በትላንትናው ዕለት መመልከት የቻለው። አሁንም ድረስ ችግሮቻችንን መቅረፍ አልቻልንም ሲሉ ከጨዋታው በኋላ መናገር ችለው ነበር። በጨዋታው ላይ እንግዲህ ዳምስጋርድ በ65ኛው ደቂቃ ላይ ጎል አስቆጥሮ ነበር። ነገር ግን disallowed ብሎ ዳኛው መሻሩን መመልከት ችለን ነበር፣ ከጨዋታ ውጪ በመሆኑ ምክንያት ማለት ነው። ምናልባት እቺ ኳስ እንግዲህ ተቆጥራ ቢሆን ኖሮ እንግዲህ ምናልባት የመሸነፍ እድላቸውም ሰፊ ይሆን ነበር። ፔፕ ጋርዲዮላ ትላንትናም እንግዲህ የቲማቸው ችግር እንዳጋጠመው ነው መመልከት እየቻለው። በነገራችን ላይ በጨዋታው እጅግ በጣም ጥሩ እንደነበሩ መመልከት ችለናል። ማንቸስተር ሲቲዎች ከሜዳቸው ውጭ ያደረጉትን ጨዋታ በጨዋታው ብልጫ እንዲሁም ደግሞ በ ball possession ጥሩ እንደነበሩ ተመልክተናል። እንዲሁም ደግሞ on target ራሱ ስንመለከት ስምንት on target ኦችን መሞከር ችለው ነበር። ስድስት ናቸው ብሬንትፎርድ ማድረግ የቻሉት። አጠቃላይ 21 shot ኦችን ማድረግ ችለው ነበር የፔፕ ጋርዲዮላው ማንቸስተር ሲቲ። በተቃራኒው 18 ሙከራዎችን ነው ማድረግ የቻሉት ብሬንትፎርዶች። ነገር ግን ትላንትና የተደረገውን ጨዋታ እንግዲህ በአቻ ውጤት ነው ማጠናቀቅ የቻሉት። ማንቸስተር ሲቲ አሁንም ችግራቸውን መቅረፍ ሳይችሉ እንግዲህ ትላንትናም ከሜዳቸው ውጭ ያደረጉትን ጨዋታ በአቻ ውጤት ነው ማጠናቀቅ የቻሉት። ሌላኛው እንግዲህ ግራም ፖተር የመጀመሪያ ጨዋታቸውን በሜዳቸውና በደጋፊዎች ፊት ፉልሃምን ማሸነፋቸውን ነው መመልከት የቻለው። ትላንትና በሜዳቸውና በደጋፊዎች ፊት በ21ኛ ሳምንት ያደረጉትን ጨዋታ እንግዲህ 3-2 በሆነ ውጤት ማሸነፍ መቻላቸውን ተመልክተናል። ትላንትና ሶለር፣ ሱሼክ እና ፓኬታ ናቸው ለዌስትሃም ማስቆጠር እየቻሉት። ለፉላም ደግሞ ሁለቱንም ጎሎች አሌክስ ኢዮቢ ነበር ማስቆጠር እየቻለው። ትላንትና እጅግ በጣም የሚያስገርመው እንግዲህ የሞከሩትን ሶስቱንም ጎሎች ናቸው ወደ ግብነት መቀየር እየቻሉት ዌስትሃሞች። በተቃራኒ ፉላሞች አምስት on target ኦችን መሞከር ችሎ ነበር ከዌስትሃም በላይ፣ ነገር ግን በጨዋታው ሁለት ጎሎችን ብቻ ነው ማስቆጠር እየቻሉ። በአጠቃላይ እንግዲህ ዌስትሃሞች አራት ሙከራዎችን ብቻ ነበር በትላንትናው ዕለት ማድረግ የቻሉት። አንድ off target እና ሶስት on target ኦች፣ ሶስቱ ወደ ጎልነት ሲቀየሩ።
እንግዲህ አንዱ አልተቀየረላቸውም ነበር። በተቃራኒው ፉላሞች እንግዲህ 21 ሙከራዎችን አድርገው ነበር። ነገር ግን ብዙ ሙከራዎችን ቢያደርጉም የጨዋታ ብልጫ ቢኖራቸውም እንግዲህ ከሜዳቸው ውጭ ያደረጉትን ጨዋታ አሰልጣኝ ማርኮ ሲልቫ መሸነፋቸውን ነው መመልከት እየቻለው። ትላንትናም እንግዲህ ለግራም ፖተር የመጀመሪያ ጥሩ ጨዋታ እንደሆነ ነው መመልከት እየቻለው። በሜዳቸውና በደጋፊዎች ፊት ያደረጉትን የመጀመሪያ ጨዋታ በ3 ነጥብ ነው መውጣት እየቻሉት። ሌላኛው ቼልሲ ከበርንማውዝ የተደረገ የምሽት 4 ሰዓት ተኩል ጨዋታ ነው። ቼልሲም እንግዲህ ትላንትና በአቻ ውጤት ማጠናቀቁን መመልከት ችለናል። ትላንትና እንግዲህ በመጀመሪያም ሲመሩ ቆይተው ከዛ በኋላ ሲመሩ ቆይተው ባለቀ ሰዓት ሪስ ጀምስ ባስቆጠረው ጎል ነው አቻ መለያየት የቻሉት። ትላንትና የመጀመሪያውን ጎል ኮል ፓልመር ከኒኮላ ጃክሰን የተሻገረለትን ኳስ ማስቆጠር ችሎ ነበር። ኒኮላ ጃክሰን ትላንትና ይህችን ኳስ ይዟት ሲመጣ እጅግ በጣም በአስደናቂ ሁኔታ እንግዲህ ከመሀል ሜዳ አካባቢ ገፍቶ ነው ይዞት መምጣት የቻለው። ከዛ በአስደናቂ ሁኔታ ለኮል ፓልመር ሰጠው። ኮል ፓልመርም እንግዲህ ይህችን ኳስ መጨረስ ቻለ። ከዛ በሁለተኛው አጋማሽ ላይ ጀስቲን ክላይቨርት ነው በፔናልቲ 50ኛው ደቂቃ ላይ ማስቆጠር እየቻለው። ከዛ 68ኛው ደቂቃ ላይ ደግሞ ሴሜኒዮ የሚመሩበትን ኳስ ማስቆጠር ችሎ ነበር። ነገር ግን ሪስ ጀምስ በቅጣት ምት በ90 plus 5 ላይ እንግዲህ ለቼልሲ የአቻነቷን ጎል ማስቆጠር ችሎ ነበር። ከመሸነፍ ያዳነችዋን ኳስ እንግዲህ ትናንትና አምበሉ ሪስ ጀምስ ማስቆጠሩን ነው መመልከት የቻለው። በአጠቃላይ 10 on target ኦችን ሞክረው ነበር ቼልሲዎች። በተቃራኒው ደግሞ በርነሞዞች ሶስቱን ብቻ ነው on target መሞከር የቻሉት። ከሶስቱ ሁለቱን ማስቆጠር ችሎ ነበር። ትናንትና ቼልሲዎች በሜዳቸው ያደረጉትን ጨዋታ 26 shot ኦችን ማድረግ ችሎ ነበር። ከ26ቱ ሁለቱን ብቻ ነው ወደ ጎልነት መቀየር የቻሉት። ትላንትናም እንግዲህ ነጥብ መጣላቸውን መመልከት ችለናል። ሌላኛው ምሽት 5 ሰዓት ላይ የተደረገው የኖቲንግሃም ፎረስት እና የሊቨርፑል ጨዋታ ነው። ይሄ ጨዋታ እጅግ በጣም ተጠባቂ ያደርገዋል። ምክንያቱም እንግዲህ እነዚህ ሁለቱ ክለቦች ለዋንጫ የሚያደርጉት ፉክክር እጅግ በጣም እንደሚጠበቅ ነው እየተገለጸ የሚገኘው። በትላንትናው ዕለት ኖቲንግሃም ፎረስት ቢያሸንፍ ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 3 ዝቅ ያደርግ ነበር። ሊቨርፑል ቢያሸንፍ ደግሞ ልዩነቱን ወደ 9 ከፍ የሚያደርግበትን እድል ነው ትላንትና ይዘው መግባት የቻሉት። የአሰልጣኝ ኑኖ ኤስፒሪቶ ሳንቶ ከአርኔ ስሎቱ ሊቨርፑል ጋር ያደረጉት ጨዋታ ምሽት 5 ሰዓት ላይ የተደረገ ጨዋታ ነበር። ትላንትና ገና በ8ኛው ደቂቃ ላይ ነበር ክሪስ ውድ ከኤላንጋ የተሻገረለትን ኳስ በ8ኛው ደቂቃ ላይ በማስቆጠር እንግዲህ ሲመሩ የቆዩት። ከዛ በኋላ ዲያጎ ጆታ በ66ኛው ደቂቃ ላይ አቻ ማድረጉን ነው መመልከት የቻለው። ትላንትና ፍጹም የበላይ ነበሩ ከሜዳቸው ውጭ የተጫወቱት ሊቨርፑሎች፣ ነገር ግን በአቻ ውጤት ነጥብ ጥለው መውጣታቸውን ነው መመልከት የቻለው። ኖቲንግሃም ፎረስት ኑኖ ኤስፒሪቶ ሳንቶ ዳግም እንግዲህ አርኔ ስሎትን ነጥብ ያስጣሉ team መሆናቸውን ነው መመልከት የቻለው። በደርሶ መልስ እንግዲህ አንድ ነጥብ ብቻ ነው አሰልጣኝ አርኔ ስሎት ማግኘት የቻሉት። የመጀመሪያውን ጨዋታ በሜዳቸውና በደጋፊዎች ፊት 1-0 መሸነፋቸውን የምናስታውሰው ጉዳይ መሆኑን እየተመለከትን እንደነበር እናስታውሳለን። ትላንትና ደግሞ 1-1 በሆነ አቻ ውጤት ነው መጠናቀቅ የቻለው። ይህ ጨዋታ እጅግ በጣም ተጠባቂ እንደነበር የምናስታውሰው ጉዳይ ነው። በጨዋታ ላይ ሰባት on target ኦችን ሞክረው ነበር ሊቨርፑሎች፣ ነገር ግን አንዱን ብቻ ነው ወደ ጎልነት መቀየር እየቻሉት። በተቃራኒው የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ሶስት on target ኦችን ነው መሞከር እየቻሉት። በአጠቃላይ እንደ አጠቃላይ shot ኦች ደግሞ ስንመለከት ስድስት ሙከራዎችን ብቻ ነው ማድረግ የቻሉት የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት። የአርኔ ስሎቱ ሊቨርፑል ደግሞ በተቃራኒው ስንመለከት 23 ሙከራዎችን አድርገው ነበር። ፍጹም የጨዋታ የበላይነት ነበራቸው። Ball possession ራሱ ስንመለከት 71 የሚጠጋ ball possession በሊቨርፑል ስር እንደነበር ነው መመልከት የቻለው። ነገር ግን ይህ ሁሉ ቢያደርጉም እንግዲህ 3 ነጥብን ይዘው መውጣት አልቻሉም። ትላንትና ዳግም በኖቲንግሃም ፎረስቶች እንግዲህ ነጥብ መጣላቸው ነው መመልከት የቻለው። ጎል ያስቆጠረው ክሪስ ውድ ከጨዋታ በኋላ እንግዲህ ይህ ውጤት እጅግ በጣም ያሳዝናል፣ በእርግጥ እነሱ ማሸነፍ ነበረባቸው፣ በጣም በልጠውን ነው ያመሹት የሚል ሀሳብን መስጠቱ ነው እየተመለከትን የምንገኘው። አሰልጣኝ አርኔ ስሎትም እንግዲህ ይህ ጨዋታ ማሸነፍ ይገባን ነበር ነው ሲሉ መደመጥ እየቻሉት። ይህን ጨዋታ እጅግ በጣም በሰፊ የጎል ልዩነት ማሸነፍ ነበረብን፣ ነገር ግን አሁንም ቢሆን ኖቲንግሃም ፎረስቶች ጠንካሮች ናቸው፣ የሊጉ ተፎካካሪ ናቸው ለዋንጫው ሲሉ ሀሳባቸውን መስጠታቸውን መመልከት ችለናል። ትላንትና የተደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንግዲህ በዚህ ውጤት ነው መጠናቀቅ እየቻሉት። በጣሊያን ሴሪኤም ሁለት ጨዋታዎች ተደርገው ነበር። ኮሞ ከኤሲ ሚላን ያደረጉትን ጨዋታ ኤሲ ሚላን 2-1 በሆነ ውጤት ማሸነፍ ሲችል፣ አታላንታ ከጁቬንቱስ ተጠባቂው ጨዋታ 1 አቻ በሆነ ውጤት ነው መጠናቀቅ እየቻለው። በዚህ ጨዋታ ላይ ካሉሉ ለጁቬንቱሶች የመሪነቷን ጎል ቢያስቆጥርም እንግዲህ ማቴዎ ሮቲጊ በ88ኛው ደቂቃ ላይ አቻ ማድረጉን ነው መመልከት እየቻለው። እነዚህ ሁለቱ ክለቦች ያደረጉትን ጨዋታ እንግዲህ በአቻ ውጤት ማጠናቀቃቸውን መመልከት ችለናል።
በጣሊያን ሴሪ ናፖሊ እንግዲህ አንደኛ ደረጃ ላይ መቀመጡን ነው መመልከት እየቻለው በ44 ነጥብና በ18 ንጹህ ጎል አንደኛ ላይ ሲቀመጥ፣ አታላንታ በ42 ነጥብና በ23 ንጹህ ጎሎች ሁለተኛ መቀመጥ ችሏል። ኢንተር ሚላን አንድ ሁለት ጨዋታ እየቀረው እንግዲህ በ40 ነጥብና በ30 ንጹህ ጎሎች ሶስተኛ ደረጃ ላይ ነው መቀመጥ መቻል እየቻለው። ዛሬ የሚያሸንፍ ከሆነ እንግዲህ ወደ ሁለተኛነት ከፍ የሚልበትን እድል ነው መመልከት የምንችለው። ላዚዮ አራተኛ ሲሆን ጁቬንቱስ አምስተኛ ደረጃ ላይ መቀመጡን ተመልክተናል። ኤሲ ሚላን ሰባተኛ ደረጃ ላይ ነው መቀመጥ እየቻለው። በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ስንመለከት ደግሞ ሊቨርፑል አንድ ቀሪ ጨዋታ ያለው በ47 ነጥብና በ28 ንጹህ ጎል አንደኛ ደረጃ ላይ ነው መቀመጥ እየቻለው። የመርሲሳይድ ደርቢ ይጠበቃል። እሱም እንግዲህ በዚህ ወር የሚደረግ እንደሆነ ነው መመልከት እየቻለው። ቀጣይ ኖቲንግሃም ፎረስት ነው በ41 ነጥብና በ10 ንጹህ ጎል ሁለተኛ ደረጃ ላይ መቀመጥ እየቻለው። ዛሬ የሚጫወተው አርሰናል በ40 ነጥብና በ21 ንጹህ ጎል ሶስተኛ ደረጃ ላይ ሲቀመጥ፣ ቼልሲ በ37 ነጥብና በ15 ንጹህ ጎል አራተኛ ደረጃ ላይ መቀመጥ ችሏል። ኒውካስል ዩናይትድ በ35 እና በ12 ንጹህ ጎል እንግዲህ አምስተኛ ደረጃ ላይ ነው መቀመጥ መቻሉን የተመለከትነው። ኒውካስል ዩናይትድ ዛሬ የሚያሸንፍ ከሆነ አራተኛነቱን ከቼልሲ የሚረከብ የሚሆን ነው የሚሆነው። በስድስተኛ ደረጃ ላይ የተቀመጠው ደግሞ ማንቸስተር ሲቲ ነው። በ35 ነጥብና በ9 ንጹህ ጎል ስድስተኛ ደረጃ ላይ መቀመጡን ነው እየተመለከተን የምንገኘው። ሐሙስ የሚጫወተው ማንቸስተር ዩናይትድ ደግሞ 14ተኛ ደረጃ ላይ ይገኛል። በ23 ነጥብና በ5 የግብ ዕዳ 14ተኛ ደረጃ ላይ ነው መቀመጥ የቻለው። ኢፕስዊች፣ ሌስተር እና ሳውዝሃምፕተን ደግሞ 18፣ 19ኛ እና 20ኛ ደረጃ መቀመጣቸውን የምንመለከት ነው የሚሆነው በ21ኛ ሳምንት የእንግሊዝ ፕሪሚየር ሊግ ማለት ነው። ዛሬም በእንግሊዝ ፕሪሚየር ሊግ 21ኛ ሳምንት መርሃ ግብር ተጠባቂ ጨዋታዎች ይደረጋሉ። ዛሬ ማለትም ሮብ ምሽት የሚደረጉ በርካታ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት ተኩል እንዲሁም ደግሞ 5 ሰዓት ላይ የሚደረጉ ጨዋታዎች አሉ። ኤቨርተን ከአስቶን ቪላ በኤቨርተን ስቴዲየም የሚደረግ ጨዋታ ነው። አሰልጣኝ ሾን ዳይሽን ያሰናበተው ኤቨርተን ከአስቶን ቪላው ጨዋታውን የሚያደርግ ይሆናል። ዴቪድ ሞይስ ዳግም እንግዲህ ኤቨርተንን ከያዙ በኋላ የመጀመሪያ ጨዋታቸውን ነው የሚያደርጉት ከአሰልጣኝ ኡናይ ኤመሪ ጋር። አሰልጣኝ ዴቪድ ሞይስ እንግዲህ ወደ ማንቸስተር ከመሄዳቸው በፊት የኤቨርተን አሰልጣኝ መሆናቸውን እናስታውሳለን። በ2011 12 አካባቢ ላይ እንግዲህ የኤቨርተን አሰልጣኝ ነበሩ። ከዛ በኋላ ነው ወደ ማንቸስተር ዩናይትድ መሄድ እየቻሉት። አሁን ደግሞ ዳግም ወደ ቤታቸው ወደ ኤቨርተን መርሲሳይድ መመለሳቸውን ነው መመልከት እየቻለው። ዛሬ አስቶን ቪላ ጋር ምሽት 4 ሰዓት ተኩል ላይ የሚያደርጉት ጨዋታ ይጠበቃል። ሌስተር ሲቲም ከክሪስታል ፓላስ ሌላው የሚደረገው ጨዋታ ነው። ኒውካስል ዩናይትድን በሜዳውና በደጋፊዎች ፊት ወልቭስን ሲያስተናግድ፣ አርሰናል በኤምሬትስ እንግዲህ ከቶተንሃም ጋር የሚያደርጉ ጨዋታ ይጠበቃል። በሰሜን ለንደን ደርቢ እጅግ በጣም ተጠባቂው ጨዋታ አርሰናል ከቶተንሃም አሰልጣኝ ሚኬል አርቴታ ከአንጌ ፖስቴኮግሉ የሚያደርጉት ጨዋታ ነው። ምሽት 5 ሰዓት ላይ የሚጀምር ጨዋታ ነው። ይህም ጨዋታ እነዚህን ጨዋታዎች እንግዲህ በሰፊው የምንዳስስላችሁ ይሆናል። ቅድሚያ የሚደረጉ 4 ሰዓት ተኩል ላይ የሚደረጉ ሶስት ጨዋታዎች አሉ። ኤቨርተን ከአስቶን ቪላ አሰልጣኝ ዴቪድ ሞይስ የመጀመሪያ ጨዋታቸውን ሲያደርጉ ይህ ጨዋታ እንግዲህ የመጀመሪያቸውን በሜዳቸው የሚያደርጉ ይሆናል። በዚህ በጉዲሰን ፓርክ ስቴዲየም የሚያደርጉት ጨዋታ እጅግ በጣም ተጠባቂ ያደርጋቸዋል። እነዚህ ሁለቱ ክለቦች እንግዲህ በርካታ ጊዜ ተገናኝተው ነበር። አስቶን ቪላ 86 ጊዜ በማሸነፍ የበላይነቱን መያዝ ሲችል ኤቨርተን 80 ጊዜ ማሸነፍ ችሏል። 60 ጊዜ ደግሞ አቻ ነው መለየት የቻሉት። የመጨረሻውን እርስ በርስ ግንኙነታቸውን ስንመለከት፣ የመጨረሻ አምስት እርስ በርስ ግንኙነታቸውን ስንመለከት እንግዲህ አስቶን ቪላ ሶስቱን ማሸነፍ ሲችል ኤቨርተን አንዱን ነው ማሸነፍ የቻሉት፣ አንዱን ደግሞ አቻ ነው መለየት የቻሉት። በቪላ ፓርክ በመጀመሪያው ዙር በተደረገ ጨዋታ በሜዳቸውና በደጋፊዎች ፊት አስቶን ቪላ 3-2 ማሸነፋቸውን የምናስታውሰው ጉዳይ ነው። በዚህ ጨዋታ ላይ ኦሊ ዋትኪንስ ሁለት ጎሎቹን ሲያስቆጥር ጆን ዱራን ነበር የማሸነፊያዋን ጎል ማስቆጠር የቻለው የነበረው። በዛ ጨዋታ ላይ እንግዲህ እጅግ በጣም የሚያስገርመው ጉዳይ ኤቨርተኖች 2-0 ሲመሩ ቆይተው ነው ከዛ በኋላ እንግዲህ በገባባቸው ተከታታይ ሶስት ጎሎች እንግዲህ 3-2 ተሸንፈው መውጣት እየቻሉት። በአሰልጣኝ ዴቪድ ሞይስ የመጀመሪያ ጨዋታቸውን ዛሬ የሚያደርጉት ኤቨርተኖች ዛሬ እንግዲህ ምን ያጋጥማቸዋል የሚለውን አብረን የምንመለከት ነው የሚሆነው። የመጨረሻ ጨዋታቸውን ስንመለከት ኤቨርተን ካለፉት አምስት ጨዋታዎች አንዱን ብቻ ነው ማሸነፍ የቻለው። በሁለቱ ሲሸነፍ በሁለቱ አቻ መለያየቱን ነው መመልከት የቻለው። የመጨረሻ ጨዋታውንም በኤፍኤ ካፑ ነው ማሸነፍ የቻለው። ሌላኛው ተቃራኒው ደግሞ አስቶን ቪላ ባለፉት አምስት ጨዋታዎች ሶስቱን ማሸነፍ ሲችል በአንዱ አቻ ወጥቶ በአንዱ ደግሞ ማሸነፉን ነው መመልከት እየቻልነው። ዛሬ እንግዲህ ምን ይገጥማቸዋል የሚለውን መመልከት የምንችል ይሆናል። በኤቨርተን በኩል በርካታ ተጫዋቾች ጉዳት ላይ እንዳሉ እየተመለከትን እንገኛለን። ኮልማንን ጨምሮ ጀምስ ጋርነር፣ ብሮጃ ማክኒል እንዲሁም ደግሞ ሌሎች ሁለት ተጫዋቾችም ጉዳት ላይ እንዳሉ ነው መመልከት እየቻለው። በአስቶን ቪላ በኩልም ወደ አራት የሚጠጉ ተጫዋቾች ጉዳት ላይ እንደሆኑ መመልከት ችለናል። ይህ ጨዋታ እንግዲህ 4 ሰዓት ተኩል ላይ የሚጀምር ጨዋታ ነው። ሌላኛው ጨዋታ ሌስተር ሲቲ ከክሪስታል ፓላስ የሚያደርጉት ጨዋታ ነው። በሌስተር ሲቲ በኪንግ ፓወር ስቴዲየም የሚደረግ ጨዋታ ነው ይህ ጨዋታ። በዚህም እንግዲህ አሰልጣኝ ሩድ ቫን ኒስተልሮይ ከኦሊቨር ግላስነር ጋር የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። የእርስ በርስ ግንኙነታቸውን ስንመለከት እንግዲህ የመጨረሻ አምስት የእርስ በርስ ግንኙነታቸውን ስናይ ክሪስታል ፓላስ አንዴ ሲያሸንፍ እንዲሁም ደግሞ በተመሳሳይ ሌስተርም አንዴ ማሸነፍ ችሏል። በሶስቱ ደግሞ አቻ ነው መለያየት የቻሉት። በመጀመሪያው ዙር ጨዋታ በሴልኸርስት ፓርክ ስቴዲየም በተደረገ ጨዋታ እንግዲህ 2 አቻ መለያየታቸውን የምናስታውሰው ጉዳይ ነው። በአሁኑ ሰዓት ደግሞ በአሰልጣኝ ሩድ ቫን ኒስተልሮይ እየተመሩ እንግዲህ ሌስተር ሲቲዎች በሜዳቸው የሚያደርጉት ጨዋታ ይጠበቃል። ኒውካስል ዩናይትድም በኤዲ ሃው እየተመራ እንግዲህ በዚህ ሰዓት ላይ እጅግ በጣም የሚገርም እንቅስቃሴን እያደረገ የሚገኘው ኤዲ ሃው ከቪክተር ፔሬራ ጋር የሚያደርጉት ጨዋታ የሚጠበቅ ይሆናል። ኤዲ ሃው በዚህ ሰዓት ላይ እንግዲህ እጅግ በጣም ድንቅ እንቅስቃሴን እያደረገ የሚገኝ የእንግሊዝ ክለብ መሆኑን ነው ኒውካስል መመልከት እየቻለው። በዚህም ተጠባቂው ሌላኛው ጨዋታ እንደሆነ ነው የምንመለከተው። በተቃራኒው ወልቭሶችም አዲስ አሰልጣኝ ይዘው እንግዲህ ወደ አሸናፊነት መመለሳቸውን መመልከት ችለናል። በዚህም እንግዲህ ይህ ጨዋታ ተጠባቂ ያደርገዋል። ይህ ጨዋታ አሰልጣኝ እንግዲህ ከመጣ በኋላ ያለፉትን አምስት ጨዋታዎች አድርጎ ሶስቱን ማሸነፍ ችሏል። ቪክተር ፔሬራ አንዱን አቻ ሲወጣ አንዱን ደግሞ መሸነፍ መቻሉን ነው መመልከት እየቻለው። በተቃራኒው ኒውካስሎችን ስንመለከት ደግሞ ተከታታይ ጨዋታዎችን እያሸነፉ የመጡ ክለቦች ናቸው። ባለፉት ስምንት ጨዋታዎች እስካሁን ድረስ መሸነፍ አልቻሉም። ዛሬስ የሚለውን አብረን የምንመለከተው ይሆናል። በመጀመሪያው ዙር ኒውካስል ዩናይትድ ከሜዳው ውጭ ያደረገውን ጨዋታ በሞሊኒክስ ስቴዲየም 2-1 አሸንፎ መመለሱ ነው መመልከት እየቻለው። እጅግ በጣም የሚያስገርመው እንግዲህ ይህን የእርስ በርስ ግጥሚያ እንግዲህ ወልቭሶች 40 ጊዜ በማሸነፍ የበላይነቱን መያዛቸውን ነው የተመለከትነው። ኒውካስል ዩናይትድ 36 ጊዜ ማሸነፍ ሲችል 29 ጊዜ ደግሞ አቻ መለያየት ችሏል። በዚህ ስቴዲየም እንግዲህ ኒውካስል ዩናይትድ ያለፉትን ጨዋታዎች ተሸንፎ አያውቅም። ተከታታይ ጨዋታዎች ማሸነፍ ችሏል በሜዳውና በደጋፊዎች ፊት በሴንት ጄምስ ፓርክ ስቴዲየም። ወልቭሶች ዛሬ እንግዲህ ከሜዳቸው ውጭ የሚያደርጉት ጨዋታ እጅግ በጣም ከባድ እንደሆነ ነው እየተገለጸ የሚገኘው። የኤዲ ሃው ኒውካስልም እንግዲህ ጥሩ አቋሙን ይዞበት የሚቀጥልበት ጨዋታ ይሆናል አይሆንም የሚለውን ምሽት 4 ሰዓት ተኩል ላይ የምንመለከተው ነው የሚሆነው። ሌላኛው በሰሜን ለንደን ደርቢ ምሽት 5 ሰዓት ላይ በፍላይ ኤምሬትስ ስቴዲየም አርሰናል ከቶተንሃም ሆትስፐር የሚያደርጉት ተጠባቂ ጨዋታ ይኖራል። በዚህ ጨዋታ ላይ እንግዲህ እጅግ በጣም ተቀናቃኝነት ያላቸው እነዚህ የለንደን ክለቦች እንግዲህ የሚተናነቁበት ጨዋታ ነው የሚሆነው። አሰልጣኝ ሚኬል አርቴታ ከአንጌ ፖስቴኮግሉ የሚያደርጉት ጨዋታ ነው። አንጌ ፖስቴኮግሉ በርካታ ተጫዋቾቻቸውን አጥተው እየተሰቃዩ የሚገኙ ቶተናሞችን ይዘው ነው መምጣት እየቻሉት። በአሁን ሰዓት ላይ ደግሞ ሚኬል አርቴታ እንግዲህ የተለያዩ ተጫዋቾቻቸው ጉዳት ላይ እንደተቀመጡ እየተመለከትን እንገኛለን። በተለይም እንግዲህ ያለፉት ሶስት ጨዋታዎች ላይ እጅግ በጣም የተቸገረው ሚኬል አርቴታ ከአንጌ ፖስቴኮግሉ የሚያደርጉት ጨዋታ ተጠባቂ ጨዋታ ነው። እነዚህ ሁለቱ ክለቦች እንግዲህ በርካታ ጊዜ ተገናኝተው ነበር። በዚህም አርሰናል 80 ጊዜ በማሸነፍ የበላይነቱን የያዘ ሲሆን ቶተናም 61 ጊዜ ነው ማሸነፍ የቻሉት። 52 ጊዜ ደግሞ አቻ መለየታቸውን የምናስታውሰው ጉዳይ ነው። በመጀመሪያው ዙር ጨዋታ አርሰናል ከሜዳቸው ውጭ ቶተናም ሆትስፐር ድረስ ሄዶ እንግዲህ 1-0 በሆነ ጠባብ ውጤት ያሸነፈበትን የሴፕቴምበር ጨዋታ የምናስታውሰው ጉዳይ ነው። በዛ ጨዋታ ላይ ጋብርኤል ማጋሌዝ ብቸኛዋን ጎል ከቆመ ኳስ ማስቆጠሩን የምናስታውሰው ጉዳይ እንደነበር የምናስታውሰው ነው። ዛሬ ደግሞ በሜዳቸውና በደጋፊዎቹ ፊት የከተማ ተቀናቃኛቸውን አንጌ ፖስቴኮግሉን ቶተናምን የሚያስተናግዱ ነው የሚሆነው። የመጨረሻ የእርስ በርስ ጨዋታዎችን ስንመለከት እንግዲህ ከአምስቱ አራቱን አርሰናል በድል ማጠናቀቅ መቻሉን ነው መመልከት እየቻለው። አንዱ ጨዋታ ብቻ ነው አቻ መለያየት እየቻሉት። ዛሬስ እንግዲህ በዚህ ስቴዲየም ማን ያሸንፋል የሚለውን የምንመለከት ይሆናል። ይህ ጨዋታ እጅግ በጣም ተጠባቂ እንዲሁም ደግሞ ከባድ ጨዋታ ነው። በተለይም በሰሜን ለንደን ደርቢ እጅግ በጣም እነዚህ ሁለቱ ክለቦች እንግዲህ ባላንጣ እንደሆኑ ይታወቃል። በዚህም በኤምሬትስ ስቴዲየም የሚያደርጉት እጅግ በጣም ተጠባቂ ነው። በተለይም እንግዲህ እነዚህ ታሪካዊ ቁርሾ ያላቸው ሁለቱ ክለቦች እንግዲህ በደረጃ ሰንጠረዥ ብዙ ጊዜ ቁርሾ ውስጥ ሲገቡ እንመለከታለን። አርሰናል በተለይም ከቶተንሃም ሆትስፐርስ በታች ሆኖ ከጨረሰ እጅግ በጣም በሰሜን ለንደን ደርቢ እጅግ በጣም ከባዱ እንዲሁም ለአርሰናል ቀውሱ የሚሆንበት ጊዜ እንደነበር የምናስታውሰው ጉዳይ ነው። አርሰናል ይህንን ጨዋታ እንግዲህ ለማሸነፍ እንደሚገባ አሰልጣኝ ሚኬል አርቴታ ነው እየተናገሩ የሚገኙት። በዚህ ጨዋታ ላይ ጋብሪኤል ጂሰስን ጨምሮ እንግዲህ ታኬሂሮ ቶሚያሱ፣ ቤን ዋይት፣ ቡካዮ ሳካ፣ ሪካርዶ ካላፊዮሪ እንዲሁም ደግሞ ኢታን ንዋኔሪ በጉዳት ላይ ያሉ ተጫዋቾች ናቸው። ጀርጊኒዮም በጉዳት ዝርዝር ውስጥ የገባ ሌላኛው ተጫዋች መሆኑን ነው መመልከት እየቻለው። እነዚህ ተጫዋቾች በእርግጥም በዚህ ጨዋታ ላይ እንደማይኖሩ መረጃዎች እየወጡ ይገኛሉ። በተለይም እንግዲህ ትላንትና የወጣው መረጃ የጋብሪኤል ጂሰስ እጅግ በጣም አሳዛኝ መሆኑ ነው እየተገለጸ የሚገኘው። የተጫዋች የ ACL ጉዳት ማጋጠሙን ተከትሎ እንግዲህ በዚህ ዓመት የማናይበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። ሚኬል አርቴታም እንግዲህ የዚህ ተጫዋችን ጉዳት ተመልክቶ በሚቀጥሉት 2 ሳምንታት ውስጥ አዲስ አጥቂ ለማስፈረም እንደሚሞክሩ መግለጻቸው እየተመለከትን እንገኛለን። በ press conference ኡ በተለይም በአጥቂ ስፍራ ላይ እጅግ በጣም እየተቸገረ የሚገኘው ይህ የአርሰናል የአጥቂ ስፍራ በተለይም በቀኝ የማጥቃት ስፍራ ቦታ ላይ ቡካዮ ሳካን፣ ጋብሪኤል ጂሰስ እና ኢታን ንዋኔሪን ያጣው ይህ ክለብ እንግዲህ ዛሬ ከተቀናቃኙ ቶተናም ጋር የሚያደርጉት ጨዋታ ይጠበቃል። በቶተናም በኩል ደግሞ በርካታ ተጫዋቾች ናቸው ጉዳት ላይ የሚገኙት። ፎስተር በረኛውን ጨምሮ እንግዲህ ቤን ዴቪስ፣ ቪካሪዮ፣ ቤንታንኩር፣ ሪቻርድሰን፣ ክሪስቲያን ሮሜሮ እንዲሁም ደግሞ ኦዶጊ፣ ቫንድቪን እና ኦዶበርት ጉዳት ላይ ያሉ ተጫዋቾች መሆናቸው ነው እየተመለከተን የምንገኘው። ከ best 11 ኑ ወደ ሰባት የሚጠጉ ተጫዋቾቻቸው አንጌ ፖስቴኮግሉ ጉዳት ላይ እንዳሉ ነው እየተመለከተን የምንገኘው። ይህም ጨዋታ እጅግ በጣም ሊከብድባቸው እንደሚችል እየተገለጸ ይገኛል። አሰልጣኝ አንጌ ፖስቴኮግሉ እንግዲህ ጥሩ እንቅስቃሴ ላይ አይደሉም። በዚህ ሰዓት ላይ ያለፉትን አምስት ጨዋታዎቻቸውን እንኳን ብንመለከት በሁለቱ አሸንፈው፣ በሁለቱ ተሸንፈው፣ በአንዱ ደግሞ አቻ ነው መለያየት እየቻሉት። አርሰናሎችንም እንግዲህ ስንመለከት እንዲሁ በተመሳሳይ እንግዲህ ሁለቱን አሸንፈው፣ ሁለቱን አቻ ወጥተው በአንዱ መሸነፋቸውን የምናስታውሰው ጉዳይ ነው። በኤፍኤ ካፑ ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ እንግዲህ በፔናልቲ ወድቀው እንግዲህ ከሶስተኛው ዙር መሰናበታቸውን የምናስታውሰው ነው በእሁዱ ጨዋታ። ዛሬ ደግሞ ከተቀናቃኛቸው ከታሪካዊ ቁርሾ ካላቸው ቶተናም ጋር የሚያደርጉት ጨዋታ አርሰናሎች እጅግ በጣም ተጠባቂ ያደርገዋል ነው እየተባለ የሚገኘው። ይህም ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በተለይም በዚህ ጨዋታ ላይ እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን ልታስቀምጡልን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ ትክክለኛውን ግምት ለሚያስቀምጥ አድማጭ ተመልካቾቻችን እኛም ደግሞ የካርድ ሽልማት የምናበረክት ይሆናል። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ በሌሎች ሊጎችም ሌሎች ጨዋታዎች የሚደረጉ ይሆናል። በጣሊያን ሴሪ አንድ ጨዋታ የሚደረግ ሲሆን ኢንተር ሚላን ከቦሎኛ ጋር የሚያደርገው ጨዋታ ይጠበቃል። ኢንተር ሚላን እንግዲህ በደረጃ ሰንጠረዡ ሶስተኛ ደረጃ ላይ መቀመጡን ተመልክተናል። ይህን ጨዋታ የሚያሸንፍ ከሆነ እንግዲህ ወደ ሁለተኛነት የመምጣት እድል እንዳለው ነው እየተመለከትን የምንገኘው። በኮፓ ዴላሬም እንግዲህ ተጠባቂ ጨዋታዎች አሉ። በተለይም እንግዲህ አልሜሪያ ከሌጋኔስ፣ ባርሴሎና ከሪያል ቤቲስ፣ ኤልቼ ከአትሌቲኮ ዲ ማድሪድ የሚያደርጉት ጨዋታ ይጠበቃል። ባርሴሎና ከሪያል ቤቲስ እንዲሁም ደግሞ ኤልቼ ከአትሌቲኮ ዲ ማድሪድ የሚያደርጉት ጨዋታ ምሽት 5 ሰዓት እንዲሁም ደግሞ 5:30 የሚጀምር ጨዋታ ነው። እነዚህ እንግዲህ ዛሬ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋም ወደ ስድስት የሚጠጉ ጨዋታዎች ናቸው የሚደረጉት። ቦቹም ከሴንት ፖሊ ሲጫወት፣ ስቱትጋርት ከአርቢ ሌፕዚግ የሚጫወት ነው የሚሆነው። ቦሩሲያ ዶርትመንድን በሜዳውና በደጋፊዎች ፊት ሆፈንሄምን የሚያስተናግድ ይሆናል። ቨርደር ብሬመን ከሄዴኒየም ሲጫወት፣ ዩኒየን በርሊን ከኦግስበርግ ጋር የሚጫወቱት ዛሬ ተጠባቂ የቡንደስሊጋ ጨዋታዎች ናቸው። ዛሬ የሚደረጉ ጨዋታዎች እንግዲህ እነዚህን ይመስላሉ። የተወደዳችሁና የተከበራችሁ አድማጮቻችን፣ በተለይም በአርሰናልና ቶተናም ጨዋታ ላይ ደግሞ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድታስቀምጡልን እንጋብዛችኋለን። እኛም የካርድ ሽልማቶችን ይዘን የምንቀርብ ነው የሚሆነው። ይህን ጨዋታ እንዴት ታዩታላችሁ? ምንስ ትገምታላችሁ? Comment box ላይ አጋሩን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ትላንትና በ breaking news ከወጡ መረጃዎች መሰረት ማርቲን ዙቢሜንዲ ወደ አርሰናል የሚሉ መረጃዎች በበርካቶች እየተናፈሰ ነው የሚገኘው። ይህ ተጫዋች እንግዲህ ወደ ኤሚሬትስ የመምጣት እድሉ ሰፊ ነው እየተባለ ይገኛል። ከሪያል ሶሲዳድ ወደ ኤሚሬትስ የመምጣት እድሉ በሰፊ ነው እየተገለጸ የሚገኘው። ይህ የሪያል ሶሲዳድ ተጫዋች እንግዲህ ወደ ሊቨርፑል የሚያቀና እንደነበር የምናስታውሰው ጉዳይ ነው፣ ባለፈው የክረምቱ የዝውውር መስኮት ማለት ነው። ነገር ግን እሱ አልፈለግም በማለቱ ምክንያት የቀረ ዝውውር እንደነበር ነው መመልከት እየቻለው። ነገር ግን አሁን ሰዓት ላይ እየወጡ ያሉ መረጃዎች መሰረት እንግዲህ አርሰናሎች ጉዳት እያጠቃቸው መሆኑን ተመልክተው ይህንን ተጫዋች ለመጨረስ ሙከራዎችን እያደረጉ እንደሆነ ነው እየተገለጸ የሚገኘው። አሁን እንግዲህ እየተነገረ ባለው መረጃ መሰረት በአሁን ሰዓት ላይ ከክለቡ ጋር ስምምነት እንዲሁም ከተጫዋቹ ጋር ስምምነት ላይ ከደረሱ በክረምቱ ወደ ኤሚሬትስ ለማምጣት እቅድ እንዳላቸው ነው መረጃዎች እየወጡ የሚገኙት። ይህ በአሁን ሰዓት ላይ እጅግ በጣም ድንቅ አቋሙን እያሳየ የሚገኘው የተከላካይ አማካይ ስፍራ ተጫዋች በበርካታ ክለቦች እየተፈለገ የሚገኝ ተጫዋች መሆኑን የምንመለከት ጉዳይ ነው። ነገር ግን አሁን አርሰናል እንዲሁም ደግሞ አሰልጣኝ ሚኬል አርቴታ ዝውውሩን ለማጠናከር እጅግ በጣም እየቀረቡ እንደሆነ ነው መረጃዎች እየወጡ የሚገኙት። ይህንንም ተከትሎ እንግዲህ በአሁኑ እስከ 57 ሚሊዮን ፓውንድ በማውጣት ይህን ተጫዋች የግላቸው ለማድረግ ስራ ላይ መጠመዳቸው ነው መረጃዎች እየወጡ የሚገኙት። ሌላኛው ከናፖሊ ይለቃል የተባለው ክቪቻ ክቫራትስኬሊያ ወደ ፒኤስጂ here we go ብሏል። በትላንትናው ዕለት ፋብሪዚዮ ሮማኖ። ይህ ተጫዋች እንግዲህ በርካታ ክለቦች አይናቸውን ጥለውበት እንደነበር እናስታውሳለን። ሊቨርፑልና ማንቸስተር ዩናይትድን ጨምሮ እንግዲህ ሌሎች በርካታ ክለቦች ፍላጎት እንደነበራቸው የምናስታውሰው ጉዳይ ነው። ነገር ግን ትላንት ባተረጋገጠው መረጃ መሰረት ፋብሪዚዮ ሮማኖ ከፒኤስጂ ጋር ያለውን ነገር እንደጨረሰና እንደተስማማ በሁሉም ነገር ነው መረጃውን ይዞ መውጣት እየቻለው። ይህ የ24 ዓመት ተጫዋች እንግዲህ ወደ ፈረንሳይ ማቅናቱ እንደተረጋገጠ ነው እየተገለጸ የሚገኘው። ሌላኛው ከፒኤስጂ የለቀቀው ራንደል ኮሎ ሙዋኒ በአሁኑ ሰዓት ላይ እንግዲህ በርካታ ክለቦች እየፈለጉት ነበር። ነገር ግን በአሁኑ ሰዓት መዳረሻው አሮጊቶቹ ጣሊያን መሆኑ ነው መረጋገጥ እየቻሉ ጁቬንቱሶች ከእሱ ጋር ስምምነት ላይ መድረሳቸውና ፊርማውን በዚህ ሳምንት እንደሚጠናቀቅ ፋብሪዚዮ ሮማኖ መዘገቡን መመልከት ችለናል። ይህን ተጫዋች እንግዲህ ማንቸስተር ዩናይትዶች በከባዱ ሲፈልጉት እንደነበር እናስታውሳለን። የአጥቂ ስፍራቸውን ለማጠናከር ይህ ወደ ፒኤስጂ ሲሄድ 95 ሚሊዮን ፓውንድ የወጣበትን ራንዳል ኮሎ ሙዋኒ ፈረንሳዊ ተጫዋች እንግዲህ ለማምጣት ፍላጎት እንደነበራቸው እየተዘገበ እንደነበር የምናስታውሰው ጉዳይ ነው። ነገር ግን በአሁኑ ሰዓት ላይ መዳረሻው ጣሊያን መሆኑን ነው ፋብሪዚዮ ሮማኖ ማረጋገጥ እየቻለው። ሌላኛው ከአሌሃንድሮ ጋርናቾ ጋር እየተነገረ የሚገኘው ነገር እንግዲህ ውሸት እንደሆኑ የማንቸስተር ዩናይትድ ቅርብ የሆኑ መረጃዎች እያወጡ ነው የሚገኙት። ሳሙኤል ሎኸረስት እንደተናገረው ራሱ ከሆነ እንግዲህ ከናፖሊ ጋር ስሙ እየተያዘ የሚገኘው አሌሃንድሮ ጋርናቾ ምንም አይነት ከናፖሊ ጋር የሚያያይዘው እንዲሁም ደግሞ የተፈጠረ ነገር የለም፣ ይህ ተጫዋች እዚቹ ይቆያል ሲል ነው ሀሳቡን መስጠት የቻለው። ይህ ተጫዋች ከናፖሊን ደግሞ ከአትሌቲኮ ማድሪድ ጋር ስሙ እየተያዘ እንደነበር የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ ግን ይህ ነገር ውሸት መሆኑ ነው እየተነገረ የሚገኘው። ሌላኛው እንግዲህ ትላንትና እየወጡ ካሉ መረጃዎች መሰረት አሰልጣኝ ሩበን አሞሪም የራሳቸውን team ለመስራት እስከ 6 የዝውውር መስኮት ያስፈልጋቸዋል የሚሉ መረጃዎች እየወጡ ይገኛሉ። ማለትም ወደ 3 ዓመት የሚጠጋ ጊዜን ማለት ነው። እስካሁን ድረስ ያላቸው team እንግዲህ በራሳቸው እየሰሩት እንዳልሆነ ይታወቃል። የራሳቸውን team ለመስራት ቢያንስ 3 ዓመት ያስፈልጋቸዋል የሚሉ መረጃዎች ናቸው እየወጡ የሚገኙት። እነዚህ እንግዲህ በ breaking news የወጡ የትላንትና መረጃዎች ናቸው። ወደ ክለብ መረጃዎቻችን ስናልፍ ደግሞ ወደ ሌሎች መረጃዎቻችን ስናልፍ ቅድሚያ ቼልሲን እናገኛለን። ቼልሲ ተጫዋች ማስፈረም ይፈልጋል ተብሏል። የምዕራብ ለንደኑ ክለብ ቼልሲ የባየር ሙኒክን የፊት መስመር ተጫዋች ማቲያስ ቴልን ለማስፈረም እንደሚፈልግ ነው እየተገለጸ የሚገኘው። የምዕራብ ለንደኑ ክለብ ቼልሲ የባየር ሙኒክን የፊት መስመር ተጫዋች ሰማያዊዎቹ ከባየር ሙኒክ ጋር በዝውውር ዙሪያ ንግግር ማድረጋቸውን ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ መዘገብ ችሏል። ባየር ሙኒክ በበኩሉ የቼልሲውን የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከፍተኛ ጥረት በማድረግ ላይ መሆኑ ነው እየተዘገበ የሚገኘው። ባየር ሙኒክ በዝውውር መስኮቱ ክሪስቶፈር ንኩንኩን የመጀመሪያ ኢላማቸው ማድረጋቸው እየተገለጸ ይገኛል። በተለይም በአሁኑ ሰዓት ላይ እየወጡ ባሉ መረጃዎች መሰረት እንግዲህ ማቲያስ ቴልን ወደ ቼልሲ ለማምጣትና ክሪስቶፈር ንኩንኩን በሱ ምትክ ለመስጠት እንዳሰቡ ነው መረጃዎች እየወጡ የሚገኙት። ባየር ሙኒኮች እንግዲህ ከዚህ በፊት በ2022 ክሪስቶፈር ንኩንኩን ከአርቢ ሌፕዚግ ለማምጣት እጅግ በጣም ብዙ ሙከራዎችን እንዳደረጉ እናስታውሳለን። አሁንም ቢሆን እንግዲህ ይህንን ተጫዋች የግላቸው ለማድረግ እንዳሰቡ ነው መረጃዎች እየወጡ የሚገኙት። ሌላኛው ትላንትና በሰበር መረጃዎች እንደወጣው ከሆነ ክሪስቶፈር ንኩንኩ ባየር ሙኒክን መቀላቀል ፈቃደኛ እንደሆነ ነው ፋብሪዚዮ ሮማኖ በትላንትናው ዕለት መዘገብ እየቻለው። በአሁኑ ሰዓት ላይ ወደ ሌሎች ክለቦች ተዘዋውሮ እንግዲህ የመጫወት እድል ለማግኘት እንደሚፈልግ እየተገለጸ የሚገኘው ፋብሪዚዮ ሮማኖ ይህንን ተጫዋች እንግዲህ ምናልባት ወደ ባየር ሙኒክ ሄዶ እዛ ልናየው እንችላለን ሲል ነው ሀሳቡን መስጠት የቻለው። ቴል ቼልሲን መቀላቀል እንደሚፈልግ እየገለጸም ይገኛል። ማቲያስ ቴል የዝውውር ዋጋ ከ20 እስከ 35 ሚሊዮን ፓውንድ የሚገመት ሲሆን ንኩንኩ ግን የዝውውር አካል ለማድረግ እየሞከሩ እንደሆነ ነው እየተገለጸ የሚገኘው። ማቲያስ ቴል እንግዲህ በአሁኑ ሰዓት ላይ ገና 21 ዓመቱ እንደሆነ እየተገለጸ ይገኛል። ክሪስቶፈር ንኩንኩ ደግሞ ወደ 27 ዓመት እየተጠጋ ተጫዋች ነው። በዚህም እንግዲህ ይህን ተጫዋችና ተጨማሪ አንዳንድ ጥቅማ ጥቅሞችን ለመስጠት ለባየር ሙኒክ እያሰቡ እንደሆነ ነው መረጃዎች እየወጡ የሚገኙት። ክሪስቶፈር ንኩንኩ ከቼልሲ መልቀቅ እንደሚፈልግ ለእርሶ ነግሮት ነበር ተብሎ ተጠይቆ ነበር ኤንዞ ማሬስካ። በዚህም አይ አልነገረኝም የሚል ሀሳብን ነው መስጠት የቻሉት። እሺ፣ ተጫዋቹ በቼልሲ ቤት ስለሚኖረው የወደፊት ቆይታስ ውይይት አድርጋችኋል ተብሎ ለተጠየቁትም ጥያቄ ኤንዞ ማሬስካ አይ አላደረግንም የሚል ምላሽን ነው መስጠት የቻሉት። በዚህም እንግዲህ እነዚህ ሁለቱ ሰዎች ቅራኔ ውስጥ እንዳሉም ያስታውቃል የሚሉ መረጃዎች እየወጡ ይገኛሉ። በዛሬው ጨዋታ ላይም ላይገኝ ይህ ተጫዋች በአሁኑ ሰዓት ላይ ወደ ባየር ሙኒክ የሚሄድ እድሉ ሰፊ ነው እየተባለም ነው የሚገኘው። ወደ ሊቨርፑል መረጃዎቻችን ስናልፍ ደግሞ ዳርዊን ኑኔዝ ወደ ሳውዲ አረቢያ እየተባለ ይገኛል። የሳውዲ አረቢያ ሊግ የሊቨርፑልን የፊት መስመር ተጫዋች ዳርዊን ኑኔዝን ማስፈረም እንደሚፈልጉ የተገለጸ ሲሆን ሳውዲ አረቢያዎች የተጫዋቹን ሁኔታ ለመረዳት ንግግር መጀመራቸውን የዝውውር ጉዳዮች የሚከታተለው ፋብሪዚዮ ሮማኖ መናገር ችሏል። የሳውዲ አረቢያው ክለብ አልሂላል ለዳርዊን ኑኔዝ ሳምንታዊ 400 ሺህ ፓውንድ የደሞዝ ክፍያ እንዳቀረቡለት እየተገለጸ ይገኛል። ዩራጓዊ የፊት መስመር ተጫዋች ዳርዊን ኑኔዝ በሊቨርፑል ቤት ሳምንታዊ 140 ሺህ ፓውንድ እንደሚከፈለው ተጠቁሟል። በዚህም እንግዲህ ከእጥፍ በላይ እንደሆነለት ነው እየተነገረ የሚገኘው። ይህንን ተጫዋች ለማግኘት እንግዲህ አልአህሊን ጨምሮ አልናስርም ፈላጊ ሆኖ ብቅ ማለታቸውን ነው ፋብሪዚዮ ሮማኖ በትላንትናው ዕለት መናገር እየቻለው። ቀጥሎም እንግዲህ ፋብሪዚዮ ሮማኖ በዳርዊን ኑኔዝ ላይ ያለውን ነገር ስናስቀምጥ በአሁን ጊዜ ማረጋገጥ የሚችለው ነገር ከሳውዲ ዳርዊን ኑኔዝ ላይ ያለው ፍላጎት ከፍተኛ መሆኑን ብቻ ነው። የዳርዊን ሁኔታ፣ ክፍያና እነዚህን መሰል ነገሮች ለመረዳት ውይይቶች ተደርገዋል ሲል ነው ሀሳቡን መስጠት የቻለው። የእሱ ግን እስካሁን ድረስ ማታወቅ አልቻለም። ሊቨርፑሎችም ይልቀቁት አይልቀቁት አልታወቅም። ነገር ግን ሳውዲዎች እንደሚፈልጉት ማረጋገጥ እችላለሁ ሲል ነው ፋብሪዚዮ ሮማኖ በትላንትናው ዕለት መናገር እየቻለው።
ሊቨርፑል በቀጣይ ከሚያደርጓቸው አምስት ጨዋታዎች እንግዲህ ስንመለከት አምስቱንም ከሜዳቸው ውጪ ማለትም ከአንፊልድ ውጪ የሚያደርጉ ይሆናል። ትላንትና ከተደረገው ጨዋታ በኋላ እንግዲህ ከብሬንትፎርድ የሚጫወቱ ሲሆን ከኢፕስዊች ጋር በሜዳቸው ነው የሚጫወት። ከዛ በኋላ ከበርንሞዝ እና ከኤቨርተን ጋር ከሜዳቸው ውጪ የሚጫወቱ ይሆናል። እነዚህ እጅግ በጣም ከባድ ሊሆንባቸው ይችላል ነው እየተባለ የሚገኘው። በተለይም አራቱን ከሜዳቸው ውጪ እንደማድረጋቸው መጠን የሚፈተኑበት ጊዜ ሊሆን እንደሚችል ነው እየተገለጸ የሚገኘው። በመርሲሳይድ ደርቢ በኤቨርተን ስቴዲየም የሚደረገውም ጨዋታ ሌላኛው ተጠባቂ እንደሆነ ነው እየተገለጸ የሚገኘው። ከአርሰናል ጋር የተያያዙ መረጃዎችን ስናነሳ ደግሞ ጋብሪኤል ጂሰስ ለረጅም ጊዜ ከሜዳ ይርቃል ተብሏል። የሰሜን ለንደኑ ክለብ አርሰናል የፊት መስመር ተጫዋች ጋብሪኤል ጂሰስ ያጋጠመው ጉዳት ከባድ መሆኑ ነው ዘ አትሌቲክ መዘገብ እየቻለው። ብራዚላዊ የፊት መስመር ተጫዋች ጋብሪኤል ጂሰስ በእሁዱ የማንቸስተር ዩናይትድ ጨዋታ ያጋጠመው የ ACL ጉዳት መሆኑ ነው እየተገለጸ የሚገኘው። ይህንንም ተከትሎ ጋብሪኤል ጂሰስ ለረጅም ጊዜ ከሜዳ እንደሚርቅ እየተገለጸም ይገኛል። በዚህም የተነሳ እንግዲህ አርሰናል የፊት መስመር ተጫዋች ያስፈርማልም እየተባለ ነው የሚገኘው። የሰሜን ለንደን ክለብ አርሰናል ብራዚላዊ የፊት መስመር ተጫዋች ጋብሪኤል ጂሰስ ለረጅም ጊዜ በጉዳት ለማጣት ተገደዋል። መድፈኞቹ የወሳኝ ተጫዋቾቻቸውን መጎዳት ተከትሎ በጥር የዝውውር መስኮት የፊት መስመራቸውን ለማጠናከር በማሰብ ላይ መሆናቸው ነው እየተገለጸ የሚገኘው። አርሰናል በዝውውር መስኮቱ የፊት መስመር አጥቂ ለማስፈረም እንደሚንቀሳቀሱ ተነግሯል። አርሰናል በዝውውር መስኮቱ የፊት መስመር አጥቂ በቋሚነት ሳይሆን በውሰት ይፈርማሉ ተብሎ ዘ አትሌቲክስ መዘገቡ ነው እየተገለጸ የሚገኘው። መድፈኞቹ ከእንግሊዝ ክለቦች ራሂም ስተርሊንግና ኔቶን በውሰት ማስፈረማቸውን ተከትሎ ያላቸው የውሰት ኮታ መጨረሻቸው ነው እየተገለጸ የሚገኘው። ይህን ተከትሎ እንግዲህ አርሰናል ተጫዋች በውሰት የሚያስፈርሙ ከሆነ ከሌሎች ሊጎች ብቻ እንደሆነ ነው እየተገለጸ የሚገኘው። በዚህ ሰዓት እንግዲህ የሌሎች ክለቦችን ተጫዋቾች እየተመለከቱም እንደሆነ መረጃዎች እየወጡ ይገኛሉ። አርሰናል ዱሳን ቭላሆቪችን በውሰት ለማስፈረም በውስጥ እየተነጋገሩ እንደሆነም መረጃዎች ይወጣሉ። አርሰናል በዚህ የዝውውር መስኮት 100% በንቃት እየተመለከተ ይገኛል። የተለያዩ አማራጮችን እየተመለከተ የሚገኝ ሲሆን ዱሳን ቭላሆቪችን አንዱ አማራጭ እንዳደረገው ነው ኮን ሃሪሰን በትላንትናው ዕለት መዘገብ እየቻለው። በተለይም አሮጊቶቹ ይህን ተጫዋች የሚለቁት ከሆነ ለመውሰድ ብዙ ፍላጎት እንዳላቸው መረጃዎች እየወጡ ይገኛሉ። ሌላኛው ተፈላጊ ደግሞ የአርቢ ሌፕዚጎ ቤንጃሚን ሴስኮ ነው። አርሰናል የአርቢ ሌፕዚጉን አጥቂ ቤንጃሚን ሴስኮ በዚህ የዝውውር መስኮት ማስፈረም ይፈልጋል። ዋጋውን አልተጠቀሰም። ነገር ግን ባለፈው ወር ማለትም ለሴስኮ ቢያንስ 59 ሚሊዮን ዩሮ እንደሚፈልጉ ተናግሯል። ይህን እንጂ ወደፊት ተስፋ ስላለው ታዳጊ ይህን ነገር ማውጣት ትንሽ ይከብዳል ተብሎ እንደማይጠበቅ ነው መረጃዎች እየወጡ የሚገኙት። ይህን ነገር ከእነዚህ ከሁለቱ ተጫዋቾች አንዱን ለማስፈረም ከአሁኑ ጥረት ላይ እንደሆኑ መረጃዎች እየወጡ ነው የሚገኙት። አርሰናል የተጫዋቾቹ የጉዳት ሁኔታን ስንመለከት የመድፈኞቹ የመሃል ሜዳ ተጫዋች ጀርጊኒዮ በማንቸስተር ዩናይትድ ጨዋታ የጡንቻ ጉዳት እንዳጋጠመው አሰልጣኝ ሚኬል አርቴታ አረጋግጠው ነበር። በሌላ በኩል ሪካርዶ ካላፊዮሪ ያጋጠመው ጉዳት የከፋ እንዳልሆነና በቶተንሃም ጨዋታ ሊመለስ ይችላል የሚል ተስፋ እንዳላቸው አሰልጣኙ መግለጽ ችለው ነበር። ነገር ግን በዛሬው ጨዋታ እንደሌለ ነው መናገር የቻሉት ከ press conference ኣቸው በኋላ። ጋብሪኤል ጂሰስ በበኩሉ ጥሩ ሁኔታ ላይ አይመስለኝም፣ ነገር ግን አንድ ተጨማሪ ምርመራ እናደርግለታለን። እስካሁን ያታወቀው ነገር የ ACL ጉዳት ሊያጋጥመው እንደሚችል ጥቆማ እየሰጠ ይገኛል። ይህ ነገር በብዙ አሳስቦናል ሲል ነው አሰልጣኝ ሚኬል አርቴታ መናገር የቻለው። ይህ ተጫዋች እጅግ በጣም ተጨንቋል። ይህ ጉዳት የሚሆን ከሆነ በዚህ ዓመት ላናየው እንችላለን፣ ለዚህም ለእሱ ተጨንቀናል ሲል ነው ሚኬል አርቴታ መናገር የቻለው። ቀጥሎም እንግዲህ ተጫዋቾችን ለማስፈረም እየጣርን ነው ማለት መቻላቸውን ነው በ press conference ኡ መመልከት የቻለው። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ከሰሜን ለንደን ደርቢ ጨዋታ በፊት ከጋዜጣዊ ቆይታ አድርገው ነበር። አሰልጣኝ ሚኬል አርቴታ በቆይታቸውም በጉዳት እየተፈተነ የሚገኘው ቡድናቸው ለማጠናከር ጥረት ላይ መሆናቸው ነው መናገር የቻሉት። ቡድኑን ለማጠናከር በንቃት የዝውውር ገበያውን እየተከታተለ ነው ያሉት ሚኬል አርቴታ ተጫዋቾች ለማስፈረም ጥረት ላይ እንደሆኑ መናገር ችሏል። አሰልጣኝ ሚኬል አርቴታ አክለውም በዛሬው የሰሜን ለንደን ደርቢ ጨዋታ በኤሚሬትስ ስቴዲየም ያልነበረ ድባብ እንድንፈጥር የምንችለውን እንድናደርግ ሁሉንም ደጋፊዎችን እጠይቃለሁ ሲል ነው ሀሳባቸውን መስጠት እየቻሉት። ሚኬል አርቴታ ስለ ካይ ሃቨርትስ ላይ ስለደረሰው ትችትና ማስፈራሪያም እንዲህ ብሏል። በእውነት የማይታመን ነው። በእውነቱ አንድ ነገር ማድረግ አለብን፣ ምክንያቱም ይህንን ዝም ካልን ሌሎች አስከፊ መዘዞች ያስከትላል። ይህ ያደረጉ ደጋፊዎች በጣም አሳፋሪ ናቸው በማለት መናገር ችሏል። ታህሳስ 27 በሜዳችን ኢፕስዊች 1-0 ስናሸንፍ የአሸናፊነትን ጎል ያስቆጠረው ካይ ሃቨርትስ ነበር። እናም ሙሉ ስቴዲየም ዋካ ዋካ እያለ እየዘፈነ ነበር። ይህ ታዲያ ስሜት እንዴት በፍጥነት ሊቀየር ቻለ? በማለት ነው ሀሳቡን እንዲሁም ጥያቄ ማንሳት እየቻለው። ሁሉም ሰው ለሚያደርገው ነገር ተጠያቂ መሆን አለበት፣ ግን እንደዚህ ከመጠን ያለፈ መሆን የለበትም። ምክንያቱም እሱ ላይ ተጽዕኖ ይፈጥራል፣ እንዲሁም እነሱን የሚነካ እኔንም እንደነካና እንደተቸ ቆጥሯለሁ ሲሉ ነው ሀሳባቸውን መስጠት የቻሉት። ከተጫዋቹ ወኪል ጋር ንግግር የጀመረ ሲሆን ቦሩሲያ ዶርትመንድ ኦሌክሳንደር ዚንቼንኮን ለማስፈረም ንግግር ጀምሯል ተብሏል። ለተጫዋቹ ወኪል ንግግር የጀመረ ሲሆን ዚንቼንኮ ዝውውሩ ላይ ፍላጎት አለው ሲል ፍሎሪያን ፕሌትስበርግ በትላንትናው ዕለት መናገሩ ነው መመልከት የቻለው። በዚህ ሰዓት ላይ ከአርሰናል ይወጣል ተብሎ የሚጠበቀው ኦሌክሳንደር ዚንቼንኮ በአሁን ሰዓት ላይ ስሙ ከቦሩሲያ ዶርትመንድ ጋር እየተያዘ እንደሆነ እየተገለጸ ይገኛል። በርካታ ተጫዋቾች እነ ጃኮብ ኩዊየር ይለቃሉ ተብሎ ይጠበቃል። እነ ኬራን ቴርኒን ጨምሮ ማለት ነው። በዚህ ሰዓት ላይ እንግዲህ ቦሩሲያ ዶርትመንድ ኦሌክሳንደር ዚንቼንኮን ፈላጊ ሆኖ ብቅ ማለታቸው ነው ፍሎሪያን ፕሌትስበርግ በትላንትናው ዕለት መናገር እየቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ በዛሬው ዕለት ውሳኔው ይታወቃል ተብሏል። ዛሬ ማለትም ራሽፎርድ የወደፊት እጣ ፈንታ በጣም ጠቃሚ ቀን ይሆናል እየተባለ ይገኛል። የራሽፎርድ ወኪል የሆነው ወንድሙ ከማንቸስተር ዩናይትድ ጋር ተገናኝቶ ውሳኔውን ያሳውቃል እየተባለም ይገኛል። ተጫዋቹ ላይ በርከት ያሉ ክለቦች ፍላጎት እያሳዩ ሲሆን የጣሊያኑ ክለብ ኤሲ ሚላን ዝውውሩን እየመራ ይገኛል። እንዲሁም የስፔኑ ኃያል ክለብ ባርሴሎና ቀላል ተፎካካሪ እንዳልሆነ ነው እየተገለጸ የሚገኘው። በተለይም እንግዲህ እነዚህ ሁለቱ ክለቦች ፉክክር ላይ እንዳሉ እየተዘገበ ይገኛል። ናፖሊም የዚህ ተጫዋች ፈላጊ ሆኖ ብቅ ማለታቸው ነው መረጃዎች እየወጡ የሚገኙት። ዲማርዚዮ እንደዘገበው ከሆነ እንግዲህ ምናልባት ወደ ኤሲ ሚላን የሚሄደው እድሉ ሰፊ ሊሆን ይችላል። ነገር ግን ዛሬ ይህ ነገር የሚያበቃለት ይሆናል፣ ከማንቸስተር ዩናይትድ ጋር በድርድር የሚለያዩ ይሆናል ሲል ነው ዲማርዚዮ በትላንትናው ዕለት መዘገብ እየቻለው። ናፖሊዎች ከተጫዋቹ ጋር ተገናኝተዋልም ተብሏል። የናፖሊ sporting director የሆኑት ጆቫኒ ማና ከአሌሃንድሮ ጋርናቾ ወኪል ጋር ተገናኝተው ዝውውሩን ምን ያህል ተጨባጭ እንደሆነ ለመረዳት ችሏል እየተባለ ይገኛል። ማንቸስተር ዩናይትድም ለተጫዋቹ 70 ሚሊዮን ፓውንድ ጠይቋል። እናም የጣሊያኑ ክለብ ይህን ገንዘብ በጣም ከፍተኛ እንደሆነ ያስባሉ። እንዲሁም ይህ ዋጋ ዝቅተኛ መሆን አለበት የሚል አስተያየት ያላቸው ሲሆን አለበለዚያ ግን ናፖሊዎች ሙሉ በሙሉ ከተጫዋቾቹ ራሳቸውን ያገላሉ እንደሚል ነው ዲማርዚዮ በትላንትናው ዕለት ይዞት መውጣት የቻለው። ከዚህ በፊት እንግዲህ ስሙ ከአትሌቲኮ ማድሪድ ጋር የተያዘው የተጫዋች 50 ሚሊዮን ፓውንድ በማውጣት እንግዲህ ወደ ስፔን ይሄዳል ተብሎ ተገምቶ ነበር። በአሁን ሰዓት ላይ እየወጡ ባሉ መረጃዎች መሰረት እንግዲህ በአሁን ሰዓት ላይ ናፖሊዎች ፍላጎታቸው ከፍ እንዳለ ነው እየተገለጸ የሚገኘው። ነገር ግን ዋጋቸው አይቀመሴ ሆኖባቸዋል። ማንቸስተር ዩናይትዶች ወደ 70 ሚሊዮን ፓውንድ ይፈልጋሉ። ነገር ግን እነሱ በአሁን ሰዓት ላይ ሊያቀርቡት የሚችሉት ከፍተኛው ዋጋ 40 ሚሊዮን ፓውንድ እየተባለ ይገኛል። በዚህም ይህ ነገር ድርድሩን ሊያቋርጠው ይችላል እየተባለም ነው የሚገኘው። ማንቸስተር ሲቲ ቤት ስናመራ ፔፕ ጋርዲዮላ መፍትሄ የመፈለግ ተሰጥኦ አለኝ በማለት ሀሳባቸውን ሰጥተዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ክለቡ ባለፈው ክረምት ቡድኑን በአዲስ መልክ መገንባት ፈልጎ ሳይቀበሉ መቅረታቸው ነው እየተገለጸ የሚገኘው። ክረምት ላይ ክለቡ ቡድኑን እንደ አዲስ መገንባት ፈልጎ ነበር፣ ነገር ግን እኔ አልፈልግም በሚል አልተቀበልኩትም ሲሉ ነው አሰልጣኝ ፔፕ ጋርዲዮላ መናገር የቻሉት። ባሉኝ ተጫዋቾቼ በድጋሚ ማሳካት እንደምችል አስቤ ነበር ያሉት ፔፕ ጋርዲዮላ ነገር ግን ከገጠመን ጉዳቶች በኋላ ተጫዋቾች ማስፈረም አለብን ሲሉ ነው መደመጥ የቻሉት። ካይል ዎከርን በማንቸስተር ሲቲ የሚለቅ ተጫዋች እንደሆነ ይታወቃል። ይህንም ተጫዋች እንግዲህ ሊተኩበት እንዳሰቡ የተጠየቁት ፔፕ ጋርዲዮላ በጣም ብልህ ነኝ፣ ትክክለኛውን መፍትሄ በመፈለግ ትልቅ ተሰጥኦ ያለኝ አሰልጣኝ ነኝ ሲሉ ነው መናገር የቻሉት። ካይል ዎከርንም እንዴት መተካት እንዳለብኝ እኔው አውቀዋለሁ ሲሉ ነው መናገር የቻሉት። በአሁኑ ሰዓት ላይ በጥሩ የዝውውር መስኮት እንግዲህ እነዚህ ክለብ ማለትም ማንቸስተር ሲቲ ሶስት ተጫዋቾችን ለማምጣት እጅግ በጣም መቃረባቸው ነው እየተገለጸ የሚገኘው። ከአጥቂው ኦማር ማርሙሽ ጀምሮ እንግዲህ የተለያዩ ተጫዋቾችን እያዩ ይገኛሉ። ከሁለቱ ጋር ስምምነት መድረሳቸው ነው እየተገለጸ የሚገኘው። በዚህ የጥር የዝውውር መስኮት ወደ 151 ሚሊዮን ፓውንድ በማውጣት እንግዲህ ሶስት ተጫዋቾችን ለማምጣት መቃረባቸውን አሰልጣኙም እንግዲህ እንዳረጋገጡ መረጃዎች እየወጡ ይገኛሉ። በዚህም እንግዲህ የፔፕ ጋርዲዮላ ሌላኛው መረጃ የሚሆነው ከባለቤታቸው ጋር እንደተጣሉ ነው መረጃዎች እየወጡ የሚገኙት። ጥል ብቻ ሳይሆን እንግዲህ መለያየታቸው በተለያዩ ሚዲያዎች ይፋ እየተደረገ ይገኛል። በእርግጥ ጥላቸው የጀመረው ከ2 ወር በፊት እንደሆነ መረጃዎች እየወጡ ይገኛሉ። ይህም እንግዲህ ወደ ስራቸው ጫና ላይ እንዳደረሰባቸው መረጃዎች እየወጡ ነው የሚገኙት። ያለፉት 2 ወራት እጅግ በጣም የተሰቃዩት ማንቸስተር ሲቲዎች ፔፕ ጋርዲዮላ እንግዲህ በባለቤታቸው ጸብ ምክንያት እንደሆነ ነው መረጃዎች እየወጡ የሚገኙት። አሰልጣኙ በእርግጥ ይህ ነገር እንዳይታወቅ ብዙ ሙከራዎችን አድርገው ነበር። ነገር ግን ትላንትና ይሄ ነገር ይፋ ሆኗል ሲባል ነው መረጃዎችን እየተመለከትን የምንገኘው። ፔፕ ጋርዲዮላ ያለፉትን ጊዜያት ማለትም በ2024 መጨረሻ አካባቢ ላይ ያጋጠሟቸው ከባድ ሽንፈቶች እንዲሁም ደግሞ አልባሌ ያልተጠበቁ በእነሱ ሕይወት ያልመጣውን ነገር መመልከታቸውን ተከትሎ በርካቶች ጥያቄ ሆኖባቸው እንደነበር የምናስታውሰው ጉዳይ ነው። ትላንትና በወጡ መረጃዎች መሰረት እንግዲህ እነ አስ በዘገቡት መረጃ መሰረት ከ30 ዓመት የትዳር አጋራቸው ሚስታቸው ጋር እንግዲህ መለያየታቸው ነው ይፋ እየተደረገው። ሪያል ማድሪድ ቤት ምንም እንኳን አሴንሲዮ በብዙ አጋጣሚዎች ጥሩ የጨዋታ አፈጻጸም ቢያሳይም ሚሊታውን በመተካትና ከኑኔዝ ጋር በአንፊልድ ላይ ጠንካራ የመከላከል ባህሪ በማሳየት ቡድኑን ቢያገለግልም በዋና ቡድን ውስጥ አሁንም የመከላከል ባህሪ በማሳየት ቡድኑን ቢያገለግልም ቋሚ የመጫወት እድል እያገኘ አይገኝም። ቹዋሜኒ ከጉዳት ካገገመ በኋላ ደካማ አቋም ቢያሳይም ወደ መሀል ተከላካይነት እየተመለሰ ሲሆን፣ አሴንሲዮ ደግሞ በአስቸጋሪ ሁኔታ ላይ እንደነበር እየተገለጸ ነው የሚገኘው። ቹዋሜኒ በአንዳንድ ጨዋታዎች ላይ በጣም እየተፈተነ ሲሆን፣ ለምሳሌ ሚላንና ባርሴሎና ላይ የፈጸማቸው ስህተቶች በመጀመሪያ አሰላለፍ ላይ ጥያቄ እያስነሳ ይገኛል። አሁን ላይ ትልቁ ፈተና በኮፓ ዴላሬ ከሴልታ ቪጎ ጋር ያለው ጨዋታ ነው። ይህን ጨዋታ እንግዲህ ኦሬሊየን ቹዋሜኒ ይጫወታል ወይስ bench ላይ ይቀመጣል የሚለው የካርሎ አንቸሎቲ እጅግ በጣም ተጠያያቂ ጉዳይ ነው። ይህን ተጫዋች ሊያምኑበት ይገባል የሚሉ በርካታ መረጃዎችም እየወጡ ይገኛሉ። ይህንንም እንግዲህ ዲያሪዮ አስ ነው በትላንትናው ዕለት ይዞት መውጣት እየቻለው። በተለይም በባርሴሎና 5-2 የሆነ ከፍተኛ አሰቃቂ ሽንፈት ከደረሰባቸው በኋላ አሰልጣኙ ብዙ ጥያቄዎች ተነስቶባቸው ነበር። ከክለቡም ይለቃሉ ተብሎ እንደተዘገበ ተመልክተን ነበር። ነገር ግን በተረጋገጠው መሰረት አሁንም እምነት እንዳላቸው ሪያል ማድሪዶች እየተገለጸ ይገኛል። አሁንም እዛው ይቆያሉ። ነገር ግን ይህን ነገር ማስተካከል አለባቸው ነው እየተባለ የሚገኘው። በእርግጥ እነዚህ አሰልጣኝ በበርካታ ነገሮች ላይ ተቸግሯል። በተለይም እንግዲህ በጉዳትና ተጫዋቾች በማጣት ምክንያት በተለይም በመሀል ቦታ ላይ ቶኒ ክሩስን ማጣታቸው ቲሙ እጅግ በጣም እየተዳከመ የመጣበት ዋነኛ ችግር እየሆነ ነው የሚገኘው። የሉካ ሞድሪች የእድሜ መግፋትን ተከትሎ እንግዲህ የዳኒ ካርቫልም ጉዳት ብዙ ነገሮችን አሳጥቷቸዋል ነው እየተባለ የሚገኘው። ይህንንም ተከትሎ እንግዲህ ምናልባት አሰልጣኝ ካርሎ አንቸሎቲ ሌሎች ተጫዋቾችን በማምጣት እንግዲህ ራሳቸውን ያጠናክራሉ ተብሎም ግምት እየተሰጠም ይገኛል። የተወደዳችሁና የተከበራችሁ አሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስል ነበር። ፕሮግራሞቻችን እንዴት አያችኋቸው? ዛሬ ምሽት ጨዋታ እንዳለ ነግረናቸዋል። በተለይም በሰሜን ለንደን ደርቢ ምሽት 5 ሰዓት ላይ በፍላይ ኤምሬትስ ስቴዲየም አርሰናል ከቶተንሃም ጋር የሚያደርጉት ተጠባቂ ጨዋታ አለ። በዚህም ሀሳብ አስተያየታችሁን፣ ግምታችሁን ልታስቀምጡልን ትችላላችሁ። እኛም የካርድ ሽልማቶችን ይዘን የምንቀርብ እንደሆነ እናስታውሳችሁ። አሁንም እኛ ግን የዛሬ ፕሮግራሞቻችንን በዚሁ ጨረስን። በከሰዓት ፕሮግራሞቻችን እስከምንገናኝ ቻው ቻው። መልካም ጊዜ፣ መልካም ውሎ ይሁንላችሁ።